إنهم كانوا قبل ذلك محسنين። እነዚህ ሰዎች ወይም ጀነት ውስጥ ይገባሉ የተባሉት፣ ይህንን ሽልማት የሚያገኙት ሰዎች ቀደም ባለው ህይወታቸው መልካም ስራዎችን የሚሰሩ ነበሩ። ሙሕሲኒን የሚለው እንግዲህ በጣም ብዙ ትርጉም ያለው ቃል እንደሆነ ይጠቀሳል። በጥቅሉ የአማርኛ ቁርአን ላይ ሲተረጎም በጎ ስራ በሚል ተተርጉሟል። ግን ከዛም ያለፉ ብዙ መልእክቶችን ያዘለ መሆኑን ልናይ እንችላለን። አላህን ዘወትር የሚያስቡ፣ ሁልጊዜም አላህን ከህይወታቸው የማያወጡ ተብሎ ሊተረጎም ይችላል። የ excellence ሰዎች ተብሎ ሊተረጎም ይችላል። የሚሰሩትን ስራ አሳምረው የሚሰሩ፣ የሚያስተካክሉ፣ ሁልጊዜም ጥሩ ነገሮችን ለመስራት የሚሞክሩ፣ የሚፈልጉ ተብሎ ሊተረጎም ይችላል። በሌላም በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ እንደተነገረው ሙስሊሞች የሚሰሯቸውን እያንዳንዱን ነገር አሳምረው እንደሚሰሩ፣ አሳምረው ለመስራት እንደሚሞክሩ፣ ይህን መሞከርም ራሱ ሙስሊም የመሆን አንድ መገለጫ እንደሆነ ተጠቅሷል። ስለዚህ አሳማሪዎች ተብሎ ሊተረጎምም የሚችልበት ሂደት አለ። ከዚያ ውጭ ለዓላማ መስራትንም በውስጡ እንደሚይዝ እንደዚሁ ኡስታዝ ኑዕማን ይገልጻል። በጥቅሉ መልካም ስራን ሲሰሩ መንፈሳቸው በቃ ይህንን ግዴታዬን ተወጥቼ ልገላገል በሚል አይነት ሳይሆን enjoy እያደረጉት፣ ጥሩ ነገሩን እያሰቡት፣ የሚገነባላቸውን የሚሰጣቸውን ሽልማት እያሰቡ የሚሰሩ ሰዎች ተብሎ ሊገለጽም ይችላል። አሻሻይና ሁልጊዜም ነጋቸውን ከዛሬያቸው የተሻለ ለማድረግ የሚጥሩ ሰዎች ማለትም እንደሆነ አብሮ ይገለጻል።
ይህን መልእክት ከወደዱት share አድርጉት። ማን ያውቃል፣ ምናልባት በእርሶ ሰበብ ብዙዎች ይመሩበት ይሆናል።